አዲሱን የፈረንጆች ዓመት በማስመልከት ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ ተከትሎ ከተለያዩ ሀገራት ወደ ኢትዮጵያ ለሚመጣው የዲያስፖራው ማህበረሰብ ምቹ ሁኔታ ለመፍጠር የተሰራ መሆኑን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ።
በዚህ ጉዳይ ላይ እየተሰሩ ያሉ ተግባራትና አሁን ያሉበትን ሁኔታ አስመልክቶ መግለጫ የሰጡት የኤጀንሲው ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ እንግዶች ለመቀበል ኮሚቴ ተቋቁሞ ወደ ስራ ገብቷል ብለዋል።
ወደ ሀገር ቤት እንዲመጡ የተላለፈውን ጥሪ በማስመልከት የተቋቋመ አንድ ብሔራዊ ኮሚቴ አለ። የዛ ብሔራዊ ኮሚቴ ስራውን በማስተባበር የሴክሬታሪያት ኃላፊነቱን የወሰድነው እንደ ኤጀንሲ የኢትዮጵያ ዲያስፖራ ኤጀንሲ በመሆኑ ኮሚቴውን በበላይነት የውጭ ጉዳይ የሚመራው፣ ስራዎቹን ደግሞ ኤጀንሲው በሴክሬታሪያትነት የሚያስተባብረውና የቱሪዝም ሚኒስቴር በምክትል ሰብሳቢነት የሚመራው ኮሚቴ ነው በሀገር አቀፍ ደረጃ የተቋቋመው። በዲያስፖራው ማህበረሰባችን አካባቢ ከታየው መነቃቃት አንጻር ስራውን በአግባቡ ለመምራት የሚያስችል መንግስት ልዩ ትኩረት ሰጥቶ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ የሚመራ አንድ ብሔራዊ ኮሚቴ ሰይሟል። ይሄ ብሔራዊ ኮሚቴ የተለያዩ ንዑሳን ኮሚቴዎችን አደራጅቶ ባለው የቆይታ ጊዜ ሊሰሩ የሚገባቸውን ተግባራት አቅዶ በመንቀሳቀስ ላይ ይገኛል። እነዚህ ንዑሳን ኮሚቴዎች በየዘርፋቸው ከሁነት ዝግጅት ጀምሮ እስከ ጸጥታና ደህንነት የማስጠበቅ ስራውን የሚመለከቱ፣ ከኤርፖርት አቀባበል ጀምሮ የተለያዩ የልማት እንዲሁም ደግሞ የተጎዱ አካባቢዎችን የመጎብኘትን ጀምሮ የሚያስተባብሩ ወደ 6 ንዑሳን ኮሚቴዎች ተደራጅተው የራሳቸውን አባላትን በደንብ አደራጅተው በመስራት ላይ ይገኛሉ።
አንዳንድ ምዕራባውያን ሀገራት አፍራሽ ቅስቀሳ በማካሄድ በኢትዮጵያ ላይ ያልተገባ ጫና ለመፍጠር ባተሌ በሆኑበት ወቅት ዲያስፖራው ማህበረሰብ ያሳየው መነቃቃት በድምር ውጤት ተለክቶ የሚቀመጥ ነውም ተብሏል።
እርስ በርስ እንደ ዜጋ እንዳንግባባ፣ እንዳንስማማ፣ በተለያዩ ምክንያቶች አንድ ላይ እንዳንቆም የሚያደርጉ ትላልቅ ፕሮፓጋንዳዎችን በሚሰሩበት ሰዓት በዜጎቹ ተማምኖ በዚህ ጊዜም ቢሆን ወደ ሀገሬ ብጠራቸው ይመጣሉ ብሎ የሚያምን መንግስት፣ ሀገር፣ መሪ መኖሩን በማሳየት የሚያሳካው አንድ ትልቅ ዓላማ አለ። በሌላ በኩል ደግሞ በአጭር ጊዜ ጥሪው በአጭር ጊዜ እንደመተላለፉ በዚህ አጭር ጊዜ ውስጥ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለዚህ የሰጡት መልስ የፈጠረው መነቃነቅ፣ የፈጠረው መደራጀት፣ በምዝገባ፣ በ booking፣ በበርካታ ዘርፍ የታየው መነሳሳት ደግሞ ሳይመጡ የሚያሳካው ሌላ ሁለተኛ ዓላማ አለ። ዜጎቻቸውን ከኢትዮጵያ እንዲወጡ የሚቀሰቅሱ ሀገራት ባሉበት ነባራዊ ሁኔታ ከዛው ሀገር ላይ እስከ January 6 ወይም ደግሞ የገና ዋዜማ ድረስ ባሉት ጊዜያቶች የአሜሪካ ብዙዎቹ በረራዎች ሞልተዋል። ይሄ ዜጎቼ ከሀገር ይውጡ በሚባልበት ነባራዊ ሁኔታ ከዛው ሀገር ያሉ በረራዎች የሚሞሉበትን ነባራዊ ሁኔታ ማሳየት ይህ አንዱ ትልቁ ስኬት ነው። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ የትግል ሜዳ ኃላፊነታቸውን ለመወጣት ላለፈው አንድ ዓመት በሚባል ደረጃ በቋሚነት በተከታታይነት ትግል እያደረጉ ይገኛሉ።
እንደ ምክትል ዋና ዳይሬክተሩ ዶክተር መሐመድ ገለጻ ኢትዮጵያ የገጠማትን ወቅታዊ ፈተና በድል እስክታልፍ በከፍተኛ ሁኔታ ትግል እያደረገ ለሀገሩ በመከራ ጊዜ አጋርነቱን እያሳየ ለሚገኘው ለዲያስፖራው ማህበረሰብ ሀገር ቤት ሲገባ እንዳይጉላላም በተለየ መልኩ ዝግጅት ተደርጓል ብለዋል።
የዲያስፖራው ማህበረሰብ አንስተው ከነበረው አንዱ እና አንገብጋቢ ጥያቄ ስመጣ ባዶ እጄን መምጣት አልፈልግም የሚል ትልቅ concern ነበረ። ይሁንና ይሄ concern በአንድ በኩል የዲያስፖራው ወደ ሀገር ቤት ሲገባ አየር መንገድ ላይ ሊፈጥር የሚችለውን የራሱን ለሱ የምንሰጠውን አገልግሎት ካለው የማስተጓጎል ሁኔታ ጋር በተያያዘ ተጨማሪ ሻንጣ ይዤ ልግባ የሚሉ ጥያቄዎች ነበሩ። ለተፈናቃዮች ለመርዳት ካላቸው ፍላጎት ያው እንደምታውቁት ዲያስፖራ ማህበረሰባችን በውጭ ሀገራት በጣም ከፍተኛ የሆነ ድጋፍ እያደረገ ይገኛል። ለተፈናቀሉ ወገኖች ድጋፍ ባለፈው አንድ ዓመት ብቻ ከ600 ሚሊዮን ብር በላይ ነው ድጋፍ ያደረገው። ባለፈው አንድ ወር ብቻ እንደዛው ከ4 ሚሊዮን ዶላር በላይ በአንድ በቀጥታ መስመር ድጋፍ እያደረገ ይገኛል። ስለዚህ ድጋፍ ማድረጉ ይዞት ከሚገባው ሻንጣ ጋር ብቻ የሚያያዝ ባለመሆኑ የድጋፍ መንገዱን በሌላ መንገድ እንዲያደርገው ማበረታታት እንዳለብን በብሔራዊ ኮሚቴ ተስማምተናል። በሌላ በኩል የሚገቡ እቃዎች በተለይ በሌላ ተጨማሪ ሻንጣ የሚገቡ እቃዎች የሶስተኛ ወገንን approval የሚፈልጉበት ሁኔታ ሊኖር ስለሚችል እንደ መድኃኒት፣ የተለያዩ የ communication መሳሪያዎች የሶስተኛ ወገንን approval ሊፈልጉ ስለሚችሉ ዲያስፖራውን አየር መንገድ እንዳይጉላላ፣ ሰልፍ እንዳይጠብቅ፣ እነሱን ለማስተናገድ ቀልጣፋ አገልግሎት ለመስጠት ሲባል እነዚህን በሌላ መንገድ ለማስተናገድ እየሰራን እንገኛለን።
ዲያስፖራው ማህበረሰብ ወደ ሀገር ቤት ከመጣ በኋላ በሚፈልገው የበጎ አድራጎት ስራ እንዲሰማራና አስተዋጽኦ ማበርከት እንዲችል ምቹ እድሎች ተፈጥረዋል።
ከዲያስፖራው ማህበረሰብ ጥያቄዎች ይነሳሉ። ስንመጣ ምን አለ፣ ምን ተዘጋጅቷል የሚሉ ጥያቄዎች ይነሳሉ። ስለዚህ ይህን ጥያቄ ለመመለስ በመንግስት ተቋማት ደረጃ ሊካሄዱ የሚችሉ ሁነቶችን የመለየት፣ የማደራጀት፣ የጊዜ ግጭት እንዳይፈጥር ደግሞ national የሆነ event calendar ወይም ደግሞ የሁነት calendar በማዘጋጀት የዲያስፖራው ማህበረሰባችን ኢትዮጵያ መጥቼ መመለስ አልፈልግም፣ ሚና እንዲኖረኝ እፈልጋለሁኝ፣ የተለያዩ ሁነቶች እንዲዘጋጁልኝ እፈልጋለሁኝ፣ በራሴም ደግሞ ተደራጅቼ ማዘጋጀት የምፈልጋቸው የገቢ ማሰባሰቢያ ፕሮግራሞች አሉ። የራት ፕሮግራሞች እንዲኖሩ እፈልጋለሁ። የጎዳና ላይ ፕሮግራሞች እንዲኖሩ እፈልጋለሁ። የአዳራሽ ውስጥ ሁነቶች፣ event ኦች፣ ሲምፖዚየሞች ማዘጋጀት እፈልጋለሁ የሚል ተነሳሽነት ደግሞ ከዲያስፖራው ማህበረሰብ አለ።
ከድር ከማል እንደዘገበው ከሆቴሎች የመስተንግዶ አቅም ጋር ተያይዞ ችግር እንዳያጋጥም ከአዲስ አበባ ከተማ በተጨማሪ ክልሎችን ጨምሮ አገልግሎት ሰጪ ተቋማት ጋር በትብብር እየተሰራ ነው ተብሏል።